የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲስ አበባ ከተማ አስተዳደርን የ9 ወር የእቅድ አፈጻጸም በገመገሙበት ወቅት የከተማዋ ከፍተኛ አመራር የተወሰኑ ክፍለ ከተሞችን በማሳያነት ወስዶ ዝቅተኛ ገቢ ያላቸውን የከተማዋ ነዋሪዎች ሕይወት የሚለውጡ ተግባራትን በማከናወን ሞዴል ክፍለ ከተሞችን እንዲፈጠሩ አቅጣጫ ማስቀመጣቸው ይታወሳል።
እነዚህ የድሃውን ኑሮ የሚቀይሩ ነገሮች primarily የሚጠብቀው አራት ክፍለ ከተማ ነው። የአዳነች፣ የመለሰ፣ የጃንጥራር፣ የጥራቱ። እነዚህ አራት ከተማ ውስጥ ዳቦ ተፈቶ፣ የጓሮ አትክልት ተስፋፍቶ፣ ጽዳት በዝቶ፣ ማዕድ ማጋራት ልማድ ሆኖ ከአንድ 5-6 ወር በኋላ መልካም ተሞክሮ እንቀስማለን ከእናንተ ክፍለ ከተማ። እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተ ስራና አሳይ፣ delivery ውጤት ነው የምፈልገው። ይሄን በእናንተ ክፍለ ከተማ ይታያል። ማን ስራ እንደሚሰራ አያሉ ደግሞ እመጣለሁ፣ ችግር የለውም እንደምታውቁት ስለሆነ። ይሄን ካደረጋችሁ በኋላ ይሄ ካቢኔ ትምህርት ይማርና ይሰፋል ማለት ነው።
እንግዲህ እንደምታስታውሱት ባለፈው የ9 ወር ስራችንን ገምግመን የ9 ወር ስራችን ውስጥ መበረታታትና መቀጠል ያለባቸው ስራዎች ተጠናክረው እንዲቀጥሉ፣ አርመን መስራት ያለብንን በፍጥነት እንድናርም፣ በዛው ልክ ደግሞ አዳዲስ ስራዎችን ሞዴል መሆን በሚችሉና ሌሎች አጠቃላይ አመራሮችም በዚሁ ልክ መስራት እንዲችሉ ማሳያ ይሆን ዘንድ ጨምረን እንድንሰራ የተሰጠ direction ነበረ። ክቡር ጠቅላይ ሚኒስትራችን ይሄንን ከሰጡን ጊዜ ጀምሮ የትኞቹን ስራዎች በፍጥነት እንጀምር ብለን እሳቸው የሰጡትን መመሪያ መነሻ አድርገን ጀምረናል። የጀመርነው በአምስት ክፍለ ከተሞች ላይ ነው። ሁለቱን ክፍለ ከተሞች ያስኩት እኔ ነኝ። ክፍለ ከተሞቹ ራሳቸውን ችለው የሚሰሩት ስራ እንዳለ ሆኖ በልዩ ድጋፍ ደግሞ የተለያዩ ፕሮጀክቶችን አቅደን ባለሀብት አፈላልገን ቦታዎችን በዚህ አይነት ሁኔታ አፈላልገን ወስነን ወደ ስራ ገብተናል።
በዚሁ መሰረት የከተማዋ ከንቲባና ምክትል ከንቲባዎች አምስት ክፍለ ከተሞችን ተከፋፍለው የተለያዩ ሰው ተኮር ፕሮጀክቶችን በመቅረጽ ወደ ተግባር የገቡ ሲሆን፣ በከንቲባ አዳነች አቤቤ የሚደገፉት የቂርቆስና ልደታ ክፍለ ከተሞች የጀመሯቸው ፕሮጀክቶች ያሉበትን ደረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ ጎብኝተዋል።
እኔ ስደግፍ የቆየሁት በዚህ አንድ ወር ከ20 ቀን ውስጥ የቂርቆስና የልደታ ክፍለ ከተማን ነው። ሰጠው አንድ ክፍለ ከተማ ቢሆንም ሁለቱም ክፍለ ከተማ መሀል ከተማ ናቸው። ይህንን እንደ ጥሩ አጋጣሚ በመጠቀም ብዙ ድሃ የሚበዛበት ከፍተኛ የተለያየ ጫና ያለው በመልሶ ማልማትም ውስጥ ያለ አካባቢ ስለሆነ እነኚህን ብደግፍ ለማስፋትም ለማሳየትም የይቻላል መንፈስንም የበለጠ ለሌሎች መዋቅሮቻችን ማስታጠቅ ይቻላል በሚል ነው የጀመርነው።
ጠቅላይ ሚኒስትር ዶክተር አብይ በቂርቆስ ክፍለ ከተማ በመገኘት የመንገድ ላይ የአረንጓዴ ልማት ስራዎች፣ የአገልግሎት አሰጣጥን የሚያሻሽሉ የICT መሰረተ ልማት ዝርጋታና የተግባር ላይ ስራዎችን እንዲሁም በከተማ ግብርና የተገኙ ውጤቶችን ተዘዋውረው ጎብኝተዋል። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ የምገባ ማዕከላት፣ ዝቅተኛ ገቢ ላላቸው ዜጎች የተጀመሩ የቤት ልማት ፕሮጀክቶችን ተዘዋውረው ተመልክተዋል። ፕሮጀክቶቹን ተዘዋውረው የጎበኙት ጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደሩ በአጭር ጊዜ ውስጥ የጀመሯቸው የልማት ስራዎች በመልካም የአፈጻጸም ደረጃ ላይ የሚገኙ ብሎም የድሃ የከተማዋን ነዋሪዎች ችግር ለማቃለል የሚያስችሉ መሆናቸውን ተናግረዋል።
ዛሬ አንድ ወር ተኩል፣ አንድ ወር ከ20 ቀን ገደማ ከአዲስ አበባ መስተዳድር አመራሮች ጋር ግምገማ አካሄደን ነበር። በተሰሩ ስራዎችና በሚቀሩ ስራዎች ዙሪያ ላይ ከገመገምን በኋላ ክፍለ ከተማዎች መድበናል። ክብርት ከንቲባ አዳነች አቤቤ የራሷ ክፍለ ከተማ እንዲኖራት፣ መለስ፣ ጥራቱ፣ ጃንጥራር ክፍለ ከተማ ይዘው ዝቅ ብለው እንዲሰሩ፣ በዚያ መሰረት ዛሬ ያየነው የወይዘሮ አዳነችን ክፍለ ከተማዎች ነው። ቂርቆስና ልደታ። 2 ወር አልሞላም ያው ስራው ከተጀመረ። በዚህ 2 ወር ውስጥ በትክክል የድሃን ህይወት ለመንካት የሚያስችሉ ዝቅ ያሉ ስራዎች ታይተዋል። አንደኛ ዳቦ ፋብሪካዎች በቀን 10 ሺህ፣ 15 ሺህ፣ 20 ሺህ የሚጋግሩ የዳቦ መጋገሪያ ቦታዎች ታይተዋል። ዳቦ ሲበራከት በዚያው ልክ ዋጋው ይቀንሳል። ዳቦ ከተጋገረ በኋላ መሸጫ ቦታዎች፣ አትክልት መሸጫ ቦታዎች ታይተዋል። እንደዚህ አይነት በቀን እስከ 3000 የድሃ ድሃ በቀን አንድ ምግብ መብላት የማይችሉ ከቆሻሻ ቦታ ምግብ ወስደው የሚበሉ ሰዎች የሚበሉበት ቦታ ተሰርተዋል። እኛ ምን እንፈልጋለን? ድሃ ማብላት ከቻል፣ የድሃን ህይወት ማዘመን እንኳ ባንችል ሳይርበው እንዲያድር ማድረግ ከቻል፣ ትልቁ የማንም አገልጋይ ግብ መሆን ያለበት የአንድን ድሃ ህይወት መቀየር እንኳ ባልችል በዕለት ጎርሶ ጉሮሮ ርሶ ማሳደር አለብኝ ብሎ ከሰራ ለውጥ ማምጣት የሚያስችሉ ስራዎች መስራት እንደሚቻል አይተናል።
በከተማ ግብርና ረገድ እየተከናወኑ ያሉ ተግባራት በጥሩ ደረጃ ላይ ይገኛሉ ያሉት ጠቅላይ ሚኒስትሩ ባለሀብቶች ከከተማ አስተዳደሩ ጋር ተባብረው እያከናወኑ ያለው ተግባርም የሚያስመሰግን ነው ያሉት።
የጓሮ እርሻ እንዳየው ከተማ እርሻ ያልነው በስፋት ትምህርት ቤት ላይ የተሰራ ነው። በተለይ አብዮት ቅርስ በጣም በጣም ጥሩ ስራ ነው እየሰሩ ያሉት። የአብዮት ቅርስ መምህራን፣ ተማሪዎች ያሉ ዳይሬክተሮች በጣም መሞገስ መመስገን አለባቸው። በጣም ጥሩ ስራ የሰሩት ሰፊ ቦታ ነው እያለሙት ነው ያሉት። የዳቦ መጋገሪያ የሚያዘጋጁ የግል ባለሀብቶች እዚህ የምታየውን ጀማል ነው የሚሰራው። አንድ ቦታ ቢኒያም እየሰራ ነበር፣ ሌላ ቦታ ኦቪድ እየሰራ ነበር። እነዚህ ሰዎች ኢትዮጵያውያን ናቸው። በዚሁ መንገድ ያደጉ ሰዎች ናቸው። ሁሉም ኢትዮጵያዊ በዚሁ መንገድ ነው ያደገው እና መለስ ብሎ የአባቶቹን ታሪክ በማይደግም መልክ ለልጆቹ መልካም ነገር ቢሰራ ጥሩ ነው የሚሆነው። ያው እነ ጀማል በጣም በርከት ያለ ቦታ ላይ እያገዙ ነው ያሉት። የቢኒያም የሚያየነው በጣም ጥሩ ስራ ነው። የግል ባለሀብት በትክክለኛው መንገድ ካስተባበር ነው ማገዝ እንደሚችልም ያየንበት ነው።
2 ወር ባልሞላ ጊዜ ውስጥ የተከናወነው ተግባር ተስፋ ሰጪ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በከተማዋ ቀጣይነት ያለው ለውጥ ለማምጣት ይህ ተግባር መስፋፋት አለበት ብለዋል።
ከሁሉ በላይ ግን በጣም ተስፋ ሰጪው ነገር አንድ የሚያዘንብ ቤት ውስጥ የምትኖር እናት በዚህ የክረምት ስራ ቤቷን የማደስ ቤቷን የመተካት ስራ በጣም በጣም ተስፋ ሰጪ ነው። በአንድ ወቅት አንድ ጥቁር ሰው ቤተሰቦቹን መርዳት ፈልጎ እናቱን መኪና ልግዛልሽ ወይ ወርቅ ልግዛልሽ ወይ ሲላት፣ እናቱን አልማ አያቱን እኔ የምፈልገው decent house ነው አለችው። Decent house ማለት ማታ ስተኛ ሲዘንብ ቢያድር ጠዋት ስነሳ አልጋዬ ካልረጠበ ከዛ ያለፈ ነገር አልፈልግም አለችው። እና እኛ የምንፈልገው የተቀናጣ ሶፋ የተቀናጣ ነገር ሳይሆን ዝናብ ሲዘንብ ሳይዘንብባቸው እናቶች ሳይሳቀቁ መደቀን ታውቃለህ፣ ቆርቆሮ ምናምን በየቦታው ሳይደቅኑ እንዲያድሩ ማድረግ ነው። ለዚህ ደግሞ ከተማው አሁን ትክክለኛ ስራ የጀመረ ይመስለኛል። የሚያግዙ የግል ባለሀብቶች አሉ፣ ያልገቡ ደግሞ ሰዎች አሉ። የሀብት ጥግ መጨረሻው ይሄንን ስራ መስራት ነው። ቅድም ለጀማል ሳነሳለት ነበር። ብዙ ባለስልጣናት በነፃ ይበሉ ነበር፣ እስኪ ይጠጡ ነበር። ያንን በጀት ወደዚህ መልሶ በሺ የሚቆጠር ሰው እየመገበ ነው ያለው። ለራሱም ጥሩ ነው፣ ለሚድሮክም በጣም ጥሩ ነው። በእርግጠኝነት ሼክ መሐመድ አላሙዲን የሚፈልገው ይሄንን ስራ ነው። ብዙዎቹም ባለሀብቶች በማይረባ ቦታ ጊዜያቸውን ከሚያባክኑ ሀብታቸውን ከሚያጠፉ እየሰሩ እያደጉ እግረ መንገድ ደግሞ ድሃውን ማገዝ ያስፈልጋል። ድሃውን ከረሳን ድሃውን ካላበላን የጊዜ ጉዳይ ነው እንጂ ሀብት ያው ይፈርሳል። እና ዛሬ ባየሁት ነገር በጣም ደስ ብሎኛል። አንደኛ 2 ወር ባልሞላ ጊዜ ውስጥ እርሻው ተስፋ ሰጪ ነው። የዳቦ መጋገሪያው ተስፋ ሰጪ ነው። የድሃ ድሃ የሚመገብበት ቦታ ተስፋ ሰጪ ነው። የሚገነቡ ቤቶች በመቶ የሚቆጠር ቤት የተገነባ ነው። ለድሃዎች የሚሸጥ አይደለም የሚሰጥ። ይሄ በጣም በጣም የሰውን ሕይወት ሊቀይር የሚችል ስራ ስለሆነ መስፋት መበራከት አለበት። ዋናው ጉዳይ የሚያገለግሉ ሰዎች ውሏቸውን ማየት ነው።
ድሃ የሚውልበት ድሃ ያለበትን ህይወት ካየን በአንድ ቀን አይቀየርም። በአንድ ቀን የሚቀየር ሀገር አይደለም የያዝነው። በአንድ ጀንበር የሚቀየር ከተማ አይደለም የያዝነው። ስራ ይፈልጋል። በየአመቱ ግን 500 ሰው፣ 1000 ሰው፣ 2000 ሰው ሌሎች ግንባታዎች እንደተጠበቁ ሆነው ድሃውን የሚነካ ስራ ከሰራን እጅግ ተስፋ ሰጪ ነው። በዚህ የተሳተፉ የግል ባለሀብቶች እንደ ራሳቸው ሀብት የሚሰሩ ሰዎች መመስገን አለባቸው። መውቀስ ብቻ ሳይሆን ሲሰሩ ማመስገን በጣም ጥሩ ነው። በግብር እንጨቃጨቃለን። በእንደዚህ አይነት ጉዳይ ደግሞ ማመስገን አለብን። ወጣቶች ቅድም እንዳያችሁ በየቦታው ወጣቶች አደባባዮች እያለሙ ነው። Green area እየሰሩ ነው። አትክልት እየሰሩ ነው። ይታያል ሰው ወደ ስራ እየተነቃቃ መሆኑን። ያም ሆኖ አዲስ አበባ ገና ነው፣ ገና ነው። ብዙ ስራ ይጠበቅብናል። እኛ ብቻ ሳንሆን የሚቀጥሉትም የመንግስት ኃላፊዎች ከኛ በኋላ የሚመጡትም ቀጣይ ስራ ይጠብቃቸዋል። ማደግ የሚችል መልማት የሚችል ሀገር ነው። ግን መልካም ጅምር የሚል ነገር ማየት እንችላለን። በሚቀጥሉት ሳምንት ሁለት ሳምንታት የጃንጥራር እናያለን፣ የርስቱ እናያለን። እነዚህን ስናስተሳስር በከተማ ደረጃ ለውጥ ይመጣል የሚል ተስፋ ነው ያለው። ግምገማችን ፍሬ አፍርቷል። ውይይታችን ፍሬ አፍርቷል። እንግዲህ መገምገም ብቻውን በቂ አይደለም፣ ማየት ያስፈልጋል። ከሆነ ጊዜ በኋላ ሪፖርት ሲያቀርቡ እዚያ ጋማ እንደዛ አይደለም ለዚህ ለመናገር ማየት ይፈልጋል እና ያየነው የተነጋገርንበት ጉዳይ መሬት እየነካ ነው ወይ፣ ድሃ እየተጠቀመ ነው ወይ የሚለውን ለማየት ነው። እንግዲህ አዲስ አበባ ውስጥ በጣም ብዙ ድሃ ነው ያለው። ጥቂቶች መጠቀም ጀምረዋል። ብዙዎች እንዲጠቀሙና የድህነት ነገር ታሪክ እንዲሆን ድህነት እንድንበቀል ተባብረን መስራት ያስፈልጋል። ስራ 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 ስራ። ከሰራን ድህነት ይጠፋል። ከሰራን የሰዎች ህይወት ይለወጣል። ቁጭ ብለን በመተንተን የምንቀይረው ሀገር አይደለም። ስራ ስለሚፈልግ የጀመርነው ነገር አጠናክረን መቀጠል ነው። ዛሬ ያየነው ተስፋ ሰጪ ነገር ነው። ይህንኑ እንግዲህ ይበርቱ፣ ይቀጥሉ፣ ይትጉ፣ ይስሩ ነው የምንለው።
ከንቲባ አዳነች በሁለት ክፍለ ከተሞች 5 የምገባ ማዕከል፣ 8 የዳቦ ፋብሪካዎች፣ ከነዚህም ውስጥ 3ቱ ማምረት የጀመሩ ዝቅተኛ ገቢ ያላቸው ዜጎች ጫና መቀነስ መሰረት ያደረገ የቤት ልማት ፕሮጀክት፣ የቤት እድሳት፣ የከተማ ግብርና ስራዎች ሞዴል ተቋማትን በመፍጠር እየተሰራ መሆኑን ገልጸዋል። ይህ በሞዴልነት በሁለት ክፍለ ከተሞች እየተተገበረ ያለው የልማት ስራ በሌሎችም እንዲሰፋ አስተዳደሩ እየሰራ እንደሚገኝ ወይዘሮ አዳነች አሳውቀዋል።
ዛሬ ያየነው የቂርቆስና የልደታ ክፍለ ከተማን ነው። እነኚህን ክፍለ ከተሞች ስደግፍ በጣም ድህነት የሚበዛበት መሀል ከተማችን አካል በመሆናቸውና ብዙ ታሳቢ አድርገን የኑሮ ጫናቸውን መቀነስ የሚገባን የማህበረሰብ ክፍሎች ስላሉበት ነው የጀመርነው። ስናየውም እንደነበር ነው። በዋናነት የመጀመሪያ ቅድሚያ የሰጠነው አንዱ ምገባ ማዕከል ነው። በእነኚህ በሁለት ክፍለ ከተሞች 5 የምገባ ማዕከሎችን ነው እንደ አዲስ እየሰራን ያለ ነው። በምገባ ማዕከል ብቻ ሳይሆን የዳቦ ፋብሪካ ማስፋፋት በሚለውም ሀሳብ መሰረት 8 የዳቦ ፋብሪካዎችን ከትንንሽ ጀምሮ እስከ 100,000 ድረስ ማምረት የሚችሉ የዳቦ ፋብሪካዎችን ከዚህ ውስጥ 3ቱ ማምረት ጀምረዋል። ሌሎቹ ደግሞ በቅርብ ጊዜ ውስጥ ወደ ምርት መግባት የሚችሉ መሆን ችለዋል። በሶስተኛ የዝቅተኛው ማህበረሰብ ጫና መቀነስ ብለን የጀመርነው ፕሮጀክት የቤት ፕሮጀክት ነው። የቤት ፕሮጀክት ቤት መስጠትም ብቻ ሳይሆን ከተማውን ማልማት፣ አሁን ይሄ ቦታ የምንገኝበት እጅግ በጣም ከፍተኛ የሆነ ድህነት ብቻ ሳይሆን ለከተማው የማይመጠን ገጽታም የነበረበት፣ የህዝባችን ጉስቁልና በጣም ጎልቶ የሚታይበት፣ ዋናው በከተማችን ውስጥ በዚህ ልክ ማሳያ የሌለበት ቦታ ነው። በድፍረት ነው የገባንበት። ወደ 3000 ሊመግብ የሚችል ምገባ ማዕከል እዚህ ገንብተናል። 35 ያክል ለሚሆኑ ደግሞ እዚህ ለሚኖሩ ለነበሩ፣ እዚህ አካባቢ ይሰሩ ለነበሩ ዜጎቻችን እዚሁ ሱቅና መኖሪያ ቤት አንድ ላይ አያይዘን እየገነባን ነው ያለነው። አጠቃላይ ስለ ቤት በፎቅ ደረጃ በፈጣን በ3 ወር የሚያልቅ ብለን የጀመርናቸው ወደ 200 ቤቶች በተባለው ጊዜ ውስጥ በ3 ወር ውስጥ የሚያልቁ ናቸው። ሌሎች የድሃ ቤትን ባሉበት ደግሞ ማደስ እንደዚህ አይነት ለሁሉም ፎቅ ባንሰራ በተመሳሳይ ትኩረት የሰጠንበት ነው። በአራተኛ ደረጃ ትልቅ ትኩረት ሰጥተን የሰራ ነው የከተማ ግብርና ነው። የከተማ ግብርና ሞዴሎችን እንስራ ነው። ሞዴል እየሰራን ከዛ ሞዴል ወደ ወረዳዎች እያስፋፋን የምንሄድ፣ ከወረዳ ወደ ብሎክ፣ ከብሎክ ወደ ግለሰብ ቤት እየተስፋፋ የሚሄድ ነው። 100 ሞዴሎችን በአንድ ክፍለ ከተማ፣ በሁለቱ ክፍለ ከተማ 200 ሞዴል ተቋማትንና ግለሰቦችን፣ ኮንዶሚኒየም መኖሪያ ቤቶችን፣ ጤና ጣቢያዎችን፣ እንደዚህ አይነት ቦታዎችንም ጭምር ተኛ አሁን ልማት የጀመርንበትንም ቦታዎች ጭምር ታሳቢ አድርገን ጀምረናል። ጀምረናል ብቻ ሳይሆን የመጀመሪያው ምርት ለመጠቀሚያነት ወደ ገበያ ጭምር መውጣት ችሏል። በአንድ ወር ከ20 ቀን ውስጥ ማለት ነው።
በአጭር ጊዜ ውስጥ የተሰሩት ፕሮጀክቶቹ በትኩረት ከተሰራ የማይቻል የሚመስሉ ስራዎችን መፈጸም እንደሚቻል ማሳያ ናቸው ብለዋል ከንቲባ አዳነች አቤቤ።
እንግዲህ ከዚህ ምንድን ነው የምንማረው ነው? ከተማችንን እንደምናየው በአረንጓዴ የማልበስ፣ ቀለሟን ስታንዳርድ የማድረግ፣ ግንባታዎቹ እንዲነቃቁ የማድረግ፣ መንገዶቻችን ደረጃቸውን ጠብቀው እንዲለሙ፣ አረንጓዴ እንዲሆኑ፣ እንዲያምሩ የማድረግ፣ አደባባዮቻችን ስታንዳርዳቸው ወደ አንድ ደረጃ እንዲመጣና እንዲለሙና እንዲያብቡ የማድረግ ስራ እየሰራን ያለ ነው። ከተማችን ማሳመር በአንድ በኩል ለነዋሪዎቿ ምቹ ማድረግ፣ በሌላ በኩል ደግሞ የነዋሪውን ጫና መቀነስን አስተሳስረን ነው እየሰራን ያለ ነው። ከዚህ በዋናነት የምንማረው የመጀመሪያ ይቻላል ነው። ትኩረት ከሰጠን ሀብት አላጣንም፣ መሬት አላጣንም። ዋናው ሀሳብ ነው፣ ከልብ መስራት ነው። የምንሰራው ድህነት ውስጥ ስላለን ቀን ብቻ መሆን የለበትም። እነኚህ ስራዎች መቼም በአንድ ወር ከ20 ቀን ውስጥ ሊታሰቡ አይችሉም ቁጭ ብለን ፕላን ስናደርግ። ነገር ግን 24/7 ነው ፕላን ያደረግነው። እዚህ ጋር የምታዩዋቸው ሰራተኞች ሁሉ 24/7 እዚህ ጋር shift ያደርጋሉ። የሚቀጥለው shift ሲገባ ተመግቦ ይገባል። ለመመገብ ብለው ሰዓታቸውን አሳልፈው ከዚህ የሚሄዱበት የሚያባክኑበት ሁኔታ የለም። ምግብ እዚሁ ይቀርብላቸዋል። እናበረታታቸዋለን። ስራቸውን ይከውናሉ ማለት ነው። በተለይ የቤቶቹም የግብርናውም በእንደዚህ አይነት ሁኔታ ነው ያለቀው። ሌሎችም ፕሮጀክቶቻችን እንዲህ ካልሰራን በስተቀር የተወሰነ ሰርተን የምናርፍ ከሆነ፣ 11 ሰዓት ወይም 12 ሰዓት መሸ ብለን ቆጥረን ወደ ቤት የምንገባ ከሆነ እቺ ከተማ ልትለወጥ አትችልም። ኢትዮጵያ ልትለወጥ አትችልም። 24/7 መስራት አለብን። ማስተባበር አለብን። መሪዎች ከፊት ሄደን ካስተባበርን የሚተባበር ብዙ አካል አለን ነው። ባለሀብቱ ይተባበራል፣ የአካባቢው ሕዝብ ይተባበራል። እነኚህ እንደ ወጣት ጥፋተኛ የምናያቸው ልጆች ይተባበራሉ። እዚህ እየገነቡ ነው ያሉት። ይህንን site clean ከማድረግ ጀምረው ግንባታ ውስጥ ገብተው ብሎኬት ከማቀበል፣ ቤታቸውን አፍርሰው clean አድርገው ከማቅረብ ጀምረው አብረው ነው የሰሩት። እነኚህ ወጣቶች ግን እዚህ ስፍራ ስንመጣ አትጠጉ፣ በጩቤ ይዋጋሉ፣ ሰዎችን ብዙ ጉዳት ያደርሳሉ፣ ወጣት ጥፋተኛ የበዛበት ነው የሚል ማስፈራሪያ ይነገር ነበረ። እኛ ያላስተባበርነውን፣ እኛ ተስፋ ያልሰጠነውን፣ እኛ እንዲሰራ በሮች ከፍተን ያላሳየነውን ማህበረሰባችንን መውቀስ ተገቢ አይደለም። ፍቅር ስንሰጣቸው እጥፍ ፍቅር ሲሰጡ አይተናል። ለስራ ሲነቃቁ አይተናል። ሲሰሩ አይተናል። አጠቃላይ ይህንን አይተናል። ግን ይሄ ሞዴል ስራ እዚህ ላይ ብቻ የሚያቆም አይደለም። በሁሉም ክፍለ ከተማ የሚሰፋ ነው። አሁንም እየሰፋ ነው ያለው። በሳምንት አንድ ቀን በአምስቱም ክፍለ ከተማ ላይ የሰራውን ስራ present እናደርጋለን። ከዛ እሱን እየወሰዱ እየሰሩ ነው ያሉት ማለት ነው። ይሄ ነው ያለው።
የሰው ተኮር ፕሮጀክቶቹን በከፍተኛ ደረጃ እየደገፉ ከሚገኙት መካከል አንዱ የሆነው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው ፕሮጀክቶቹ የድሃ ማህበረሰብን ኑሮ የሚያሻሽሉ በመሆናቸው ኩባንያቸው ለመደገፍ መነሳሳቱን ገልጸዋል።
በቅርቡ መንግስት ሪፎርም እንዳደረገ ሁሉ ሚድሮክ ኢንቨስትመንት ግሩፕም ራሱን ሪፎርም አድርጎ አዲስ አደረጃጀት ይዞ መጥቷል። ከዛ ሪፎርም ዋናው አንዱ የማህበራዊ ግዴታችንን መሬት ወርዶ ድሃው ጋር የሚደርስ ስራ መስራት ነው። ክቡር ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ የሸገር ዳቦ ፋብሪካን ገንብተን የጀመርነው። ነገር ግን በየእርሻዎቻችን ማዕድኖቻችን ባሉበት አካባቢ ለየአካባቢ ሰው ትምህርት ቤት፣ የጤና ተቋም፣ መንገድ፣ ውሃ እንሰራለን። እዚህ አዲስ አበባ ላይ ደግሞ በተለይ እኔ ያደግኩት ተክለ ሃይማኖት ነው። አባቴ ሱቃቸው በነበረበት ቦታ በጣም ብዙ ድህነት ነበር። ከአመት በፊት ከንቲባ ክብርት አዳነች ጠይቀውን አንድ መመገቢያ ጣቢያ ሰርተን በቀን 2000 ሰው እያበላን ነው። አመት አልፎናል። አሁን አዲስ አበባ ራሱ እንደገና ክቡር ጠቅላይ ሚኒስትሩ ግምገማ አካሂደው ይሄ ድሃ ተኮር ስራዎች ላይ ከፍተኛ ርብርብ እንዲደረግ፣ በአጭር ጊዜ የሚደረግ በፕሮጀክቶች ተቀርጸው እንዲሰሩ ካሳሰቡ በኋላ ክብርት ከንቲባዋ ባለሀብቶችን ሰብስበው አናግረውን ነበር። ቤቶች መስራት ላይ ትልቅ አንድ አሁን ያያችሁት ኦቪድ ከሚሰራቸው አራቱ tower ኦች አንዱን እኛ ነው የምናሰራው። ሁለተኛ ግን ይሄ የምታዩት መንደር በጣም ከፍተኛ ድህነት ያለበት፣ ያደግኩበት፣ ተወልጄ ያደግኩት እዚሁ ከዚህ ወረድ ብሎ ድሮ ቀበሌ 30 የሚባል ቦታ ነበር። ጡረታ ሰፈር ይባል ነበር። ከረዩ ሰፈር፣ ቆርቆሮ ሰፈር ተብሎ ብዙ ድህነት ያለበት፣ በጣም ብዙ የድህነት የመጨረሻው ደረጃ ያለበትን አይቼ ነው ያደግኩትና እነዚህ ጎረቤቶችን ለመርዳት አቅሙ ሰጥቶኝ ዛሬ እዚህ መድረሳችን ደስ ብሎኛል። እዚህ ይኖሩ የነበሩ ሰዎች ከፍተኛ ሰው ሊኖርበት የማይችል ቤት ውስጥ ነበር የሚኖሩት። እሱን አንስተን እዛ ጋ ሁለቱ ጋር ቤት እየተሰራላቸው ነው። ለጊዜው ቀበሌው ጊዜያዊ መጠለያ ሰጥቷቸው በ2 ወር ውስጥ ያልቃል የእነሱም ቤት። ልጆቹንም ስራም ለመፍጠር ወደ 23 ሱቆች አብረው እየተገነቡ ነው። 3000 ድሆችን በቀን አንዴ ይመግባል። ይሄ በሞራልም በዜግነትም በፈሪሃ እግዚአብሔር ላለው ሰው በሃይማኖትም noble የሆነ የሚባል ቅዱስ ስራ ስለሆነ በጣም ደስተኞች ነን።
ሚድሮክ በምገባ ማዕከልና መኖሪያ ቤት ግንባታ መስክ ድጋፍ እያደረገ መሆኑን የሚናገሩት ዋና ስራ አስፈጻሚው ይህ በሁሉም መስክ መልካም የሆነ ተግባር ነው ብለዋል።
ሚድሮክ ድሮ ድሃ ላይ ማይደርስ ድግስ ያበዛ ነበር። አሁን እሱ አይደለም። ድሃ ላይ የሚደርስ ስራ እንሰራለን። በተለይ ገጠር ላይ የውሃ አቅርቦት ላይ ትልቅ ስራ ለመስራት ስትራቴጂ ቀርጸን እየሰራ ነው። አዲስ አበባ ውስጥ ደግሞ እንዲሁ መመገቢያ ለሌላቸው ምግብ ማቅረብ ትልቅ ነው። ለተማሪዎች ማገዝ ትልቅ ነው። ጤና ሽፋንም ላይ ማገዝ ትልቅ ነው። በአሁኑ ባለን አደረጃጀት የማህበራዊ ግዴታ ዳይሬክቶሬት አለ በእኔ CEO ስር፣ ኮሚሽነር አሊ ሱሌይማን የሚመሩት። ፕሮጀክቶች እየተጠኑ እንዲህ መተግበራችን በቀጣይም አብሮ የሚሄድ ነው።